ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኵሎ።
የነገሩትን ከማይረሳ የለመኑትን ከማይነሳ ልጅሽ ድንግል አማልጂን።
አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም።
በቤተልሔም የተወለደውን መወለድ እያሰብሽ እያሳሰብሽ አማልጅ። አንተንማ መንበሩ ዘኪሩቤል ግሩም ዘይደፈር፣ ግሩም ውእቱ ዘኢይደፈር ይልህ የለምን? ለሰው ስትል ነው እንጂ መወለድ ነበረብህ እያልሽ እያሰብሽ እያሳሰብሽ አማልጅ።
ወዘተጠብለለ በአጽርቅት።
በጨርቅ የተጠቀለለውን መጠቅለል እያሰብሽ እያሳሰብሽ አማልጅ። አንተማ ዘይትዐጸፍ ብርሃነ ከመ ልብስ፣ ልብሱ እሳት፣ ገጹ እሳት፣ ክዳኑ እሳት ይልህ የለምን? ለሰው ስትል ነው እንጂ በጨርቅ መጠቅለል ነበረብህን? እያልሽ እያሰብሽ እያሳሰብሽ አማልጅ።
ወአስተማወቅዎ ለእስትንፋሰ አድግ ወላህም በመዋዕለ ቍር ወአስሐትያ።
በብርድ ወራት ላምና አህያ ያሟሟቁትን ማሟሟቅ እያሰብሽ እያሳሰብሽ አማልጅ። ነቢዩ ኢሳይያስ ላህምኒ አእመረ ዘአጥረዮ ወአድግኒ ምቅማሖ ብሎ የተናገረው ትንቢት ይፈጸም ዘንድ ላምና አህያ እስትንፋሳቸውን አሟሙቀውታል። አንድም አምላካቸው ፈጣሪያቸው እንደሆነ አውቀው እስትንፋሳቸውን ገብረውለታል። በመዋዕለ ቍር ወአስሐትያ አለ። ወትከውን አሐቲ ዕለት ቍረ ወበረደ ያለው እንዲደርስ እንደደረሰ እንደተፈጸመ ለማጠየቅ ጌታ የተወለደ ዕለት ውርጭ ሆኖ አድሯል። ውርጭ ሆኖ አድሯል። ሐሳተያ ቁር ብትኑ ሐሳተያ ግግሩ ነው። ከመ ረግአ ሐሳትያ ይትፈለጥ ከመ ስባራተ ማሕው እንዲል።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም።
ርጉም በሆነ በሄሮድስ ዘመን ከሀገር ወደ ሀገር ስትሰደጂ የደረሰብሽን መከራ እያሰብሽ እያሳሰብሽ አማልጅ። ንጉሥ ዕልው ርጉም ይላል። ንጉሥ አለ ትውልድ የሚቆጠር መጽሐፍ የሚጻፍ በንጉሥ ነውና ዕልው ያለ እንደሆነ አያሳስትም። ርጉም አለ የሕፃናቱ እናትና አባት ረግመውታል። አንድም ሥላሴ ረግመውታልና።
አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ።
ድንግል ከዓይኖችሽ የፈሰሰውን በልጅሽ በወዳጅሽ ፊት የወረደውን እንባ እያሰብሽ እያሳሰብሽ አማልጅ። እመቤታችን ከዕለተ ዓርብ አስቀድሞ አራት ጽኑዓን ሐዘናት አግኝተዋታል። መጀመሪያ በጥሊሞስ የሚባል ገናና ንጉሥ ነበረ። ከገናናነቱ የተነሳ ይህንን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቷል። የሀገሩን ሁሉ ቋንቋ ያውቅ ነበረና ምን ብሎ ምን ቀረኝ ብሎ ጠየቀ። ብዙ ምሳሌ፣ ብዙ ጥበብ፣ ብዙ ምሳሌ ያለባቸው 46ቱ መጻሕፍተ ብሉያት ቀርተውሃል ብለው መኳንንቱ መሳፍንቱ ነገሩት። ያን ጊዜ እርሱም በእስራኤል ሰልጥኖባቸው ነበረና መጻሕፍቱንም ጸሐፍቱንም ስደዱልኝ ብሏቸው መጻሕፍቱንም ጸሐፍቱንም ሰደዱለት። መጻሕፍቱ ጸሐፍቱ 72 ናቸው ያሉ እንደሆነ ሁለቱ ከመንገድ ሞተው ቀርተዋል። ለሰባው የሚላላካቸው አንዳንድ ብላቴና አድርጎ አንዳንድ ድንኳን ሰርቶ 35 ሰጥቷቸዋል። 35 ይሆናል። ጥቃቅኑን አንድ ለአንድ፣ ደጋጉን አንድ ለሁለት ጻፉ ብሎ የዕብራይስጡን ወደ ጽርዕ ጻፉ ብሎ ሰጣቸው። መጽሐፈ ኢሳይያስ ለስምዖን ደረሰ። ናሁ ድንግል ሲጽፍ ናሁ ድንግል ትፀንስ ወትወልድ ወልደ ከሚል ደረሰ። ድንግል በድንግልና ጸንሳ በድንግልና ትወልዳለች ብዬ ብጽፍስ እንኳን የአሕዛብ ንጉሥ የእስራኤልስ ንጉሥ ቢሆን ይቀበለኛልን ብሎ ድንግልን ፍቆ ወለት ትፀንስ ብሎ ጻፈ። እንቅልፍ መጣበት፣ ተኛ። መልአኩ መጥቶ ወለትን ፍቆ ድንግልን ጽፎ አገኘው። ቢነቃ ድንግል ተጽፎ ወለት ተፍቆ አገኘው።
ሁለተኛ ወለትን ፍቆ ድንግልን ጽፎ ሳለ እንቅልፍ መጣበት፣ ተኛ። ሶስተኛ አሁንም መልአኩ መጥቶ ወለትን ፍቆ ድንግልን ጽፎ አገኘው። ሶስተኛ ድንግልን ፍቆ ወለትን እጽፋለሁ ሲል ስምዖን ተው፣ ይህንን የተጠራጠርከውን ነገር ሳታየው አትቀርም ብሎ ነግሮታል። ይህንን ሲጽፍ ውስጡ ጥበበ እግዚአብሔር ነው። በዕብራይስጥ የተጻፉት ሲቃጠሉ በጽር የተጻፉት ሳይቃጠሉ ቀርተዋል። ይህንን ሲጽፍ እድሜው 500 ነው ያሉ እንደሆነ ይህንን ሲጽፍ 250 ሆኖት ነበር። ይህን ከጻፈ በኋላ 250 ዓመት ኖሯል። 300 ነው ያሉ እንደሆነ ይህን ሲጽፍ 150 ሆኖት ነበረ። ይህን ከጻፈ በኋላ 150 ዓመት ኖሯል። መምህር ኤስድሮስ ግን ይህንን ሲጽፍ የ15 ዓመት ብላቴና ነው ብለው ጽፈዋል። እርሱም ከዚያን ጀምሮ በአልጋ ላይ እንደ ትኋን ተጣብቆ ይኖር ነበር። ጌታ ሲጸነስ ጀምሮ ሰውነቱ እየተፍታታ ሄዷል። ጌታ በተወለደ ቀን ድኖ ተነስቷል። መልአኩም ሄዶ ስምዖን ያ ያልኩህ እኮ ደረሰ ብሎት ወቀነጸ ከመ ወይጠል ይላል። እንደ ፌቆ እንደሚዳቋ እየዘለለ ሄዶ ጌታን ከእመቤታችን ተቀብሎ ወባረኮ ይላል፣ አመሰገነው። ከዚህ ያደረስከኝ ከደዌ የፈወስከኝ ሲል ነው። እሱም ጌታም ወደው እንደሆነ ከዚህ ላኑርህ አለው። ይእዜ ትስዕሮ ለገብርከ ስምዖን፣ ስምዖን ባሪያህን በሞት ልታሰናብተው ይገባል፣ አሰናብተው አለው። ስለምን ቢሉ በአረጋዊ ጻር ጋር ይጸናልና ጻር ጋር ሳይጠናብኝ፣ አንድም ሰው ከዋለ ካደረ ቂም በቀል አይታጣምና ሳላስቀይምህ ሲል ነው። እመቤታችንንም ይህ ብላቴና ለእስራኤል ለልማታቸውም ለጥፋታቸውም የተዘጋጀ ነው፣ አንቺን ግን እንደ ሰይፍ እንደ ፍላጻ ልብ የሚከፋፍል ሐዘን ያገኝሻል ብሏት ምርር ብላ አዝና አልቅሳ እንባዋ በፊቱ ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ አለ። ሁለተኛ ጌታ በቤተልሔም በተወለደ ጊዜ አጋንንት እናያለን ብለው ሲመጡ መላእክት የማያስቀርቧቸው ሆኑ። ወሖሩ ኀበ እግዚኦሙ ወነገርዎ ይላል። ሄደው እኛ ጣዖታቱ እየተሰባበሩ አለቁ፣ እኛም በጣዖታቱ ማደር ተሳነን ብለው ነገሩት። ቀድሞ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ሲል ሰምቸው በምናሴ አድሬ በቁላብ አሰቅዬ በመጋዝ አስተርትሬ አስገድየው ነበር። ደግሞ ዛሬ ነገር ግን ያወለዳለሁ ያለ ተወልዶ እንደሆነ ወዮ ለእኔ ወዮ ለእናንተ ብሎ ጸወርተ መንበር፣ አራት ጸወርተ መንበር ነበሩ፣ ተሸከማችሁ ውሰዱ ብሏቸው ተሸክመውት ሲሄዱ ቤተልሔም ሊደርሱ 40 ክንድ ሲቀራቸው መላእክት ሐጸ እሳት ኩናተ እሳት እየወረወሩ የማያስቀርቧቸው ከዚያ ተመልሶ በሄሮድስ ይልክበታል። የኔን ስልጣን ያንተን መንግስት የሚያጠፋ የሚያሳልፍ ሕፃን ልጅ ተወልዷል፣ አስፈልገህ አስገድለው አለው። እንደምን አድርጎ ይሆናል አለው። ይህማ መንገዷ ጌታ የቄሳር ዓመት ዓመት ከመንፈቅ 2 ዓመት የሆናቸው ሕፃናት ሰብስበህ ለእናት ለአባታቸው ልብስ ጉርስ ሰጠህ ሕፃናቱን በወተት በማር አሳድገህ ጭፍራ አውጣልኝ ብሏል በልና አዋጅ ንገር ይሰበሰቡልሃል አለው። እንዳዘዘው አድርጎ አዋጅ ቢነግር ከቤተልሔም እስከ ገሊላ ልጅ አላት ልጇን የሌላት ተውሳ 14 እልፍ ከ4,000 ሕፃናት ተሰበሰቡለት፣ ፈጅቷቸዋል። ጌታ እመቤታችን ዮሴፍ ሄደው ከጊጋር ቤት አድረው ሳለ ጊጋርን ከዚህ እንዲህ ያሉ ሰዎች መጥተው ነበር ብለው ጠየቁት። አዎ አድረው ነበር ሄዱ አላቸው። አስረው ወስደውት ለሄሮድስ ሰጥተውት አሰቅሎት በሰማዕትነት ሞቷል። ዮሳ ወልደ ዮሴፍ አሞት ከዚያ አድሮ ነበረና ከዚያ ቀርቶ ነበረና የሄሮድስ የጊጋር ቤተሰቦች እንዲህ እያሉ ሲያወሩ ሰምቶ በበነጋው ጠዋት ሲነጋ ዱር ለዱር እየተሽለከለከ ሲሄድ ሰይጣን ከመንገድ ቆይቶ ወዴት ትሄዳለህ አለው። ወገኖችን ይዛቸው አምጡልኝ ብሎ ሄሮድስ ጭፍራ ልኳል ተብሎ ልነግራቸው ሄዳለሁ አለው። ናሁ ቀደሙከ ሐራ እለ ተፈነዉ እምኀበ ሄሮድስ፣ እነሆ አሁን ቀድመው ሄደዋል፣ እስካሁን ገድለዋቸው ይሆናል፣ ምን አደከመ ተመለስ አለው። ካሉ ነግራቸዋለሁ፣ ከሌሉም እቀብራቸዋለሁ ብሎ ወተውህቦ ኃይለ አንበሳ ይላል። ኃይል እንደ አንበሳ ተሰጥቶት እየዘለለ ሄዶ ቢደርስ ከውሃ ዳር ተቀምጠው የጌታ ልብሱ ወስዶ ሰሎሜ ስታጥብ አገኘ። እናንተ እንደ ባለጤና ከዚህ ተቀምጣችኋል። በዚህ ብላቴና ምክንያት ከቤተልሔም እስከ ገሊላ አንዲት እናት በክንዷ ልጅ ሕፃን የታቀፈች የለችም ብሎ ነግሯት እመቤታችን ደንግጣ የቀን ሐሩር የሌሊት ቁር የተቀበልኩብህ ከሞት ላላድንህ ነውን ብላ ምርር ብላ አልቅሳ በፊቱ እንባዋ ወርዷልና ወረደ ዲበ ገጸ ፍቁር ወልድኪ አለ። አመ ፈነወ ሄሮድስ ወዐለያኒሁ ውስተ ደብረ ቁስቋም ይስሳ ሰሚዓ ድንቀተ እምቃለ ወልደ ዮሴፍ ዮሳ በከየት ወትቤ ማርያም ደንገጸት ወተሐውከ ውሳጤ ከርሳ እምእደ ሰሎሜ ሶቢሃ ሰበጠውቶ ለሮሳ ከመ ትብክዮ አቁራ በልብሳ እንዲል ጌታም ዮሳን እሱይ ምጽአትከ አመጣትህ ዋጋ የሚያሰጥ ነበር። ባሕቱ በይነ ዘአደንገጽካ ለእምየ ኩን እብነ፣ ነገር ግን እናቴ ስላስደንገጥካት ይችን ድንጋይ ተጠግታ ትኖር ብሎት ከዛው ድንጋይ ሆኖ ቀርቷል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ ዘያደነግጸኪ ዜና በይነ ዘአምጽአ ግብተ አኮኑ ጻድቅ በትእዛዘ ጽጌኪ ሞተ ለምንት ድንግል ታረምሚ ወታበዝኂ ትዕግሥተ ጸረ ተአምርኪ ላውዕዮ አዝንሚ እሳተ እንዲል። ከዚያም ወጥተው ሲሄዱ ሰራዊተ ሄሮድስ ደረሱባቸው። አንዲት ሾላ አግኝታ እመቤታችን የሕፃኑን የጌታን ጣት ይዛ ሰውሪን ብላ ብታማትብባት ከነጓዛቸው ከነአህዮቻቸው ሰውራታለች። አህያው ከውስጥ ሲያናፋ እየሰሙ እነርሱን ሲፈልጓቸው ሰንብተው ያሉበት ጠፍቷቸው ተመልሰው ሄደዋል። ከዚያ ወጥተው ሲሄዱ እመቤታችን ጌታ ልጇ ቢጠማባት ውሃ ልትለምን ብትሄድ ሰይጣን እየተከተለ የሰው ልቦና ጨክኖባት የሚሰጣት አጥታ ብትመለስ ሰብአ ሰገል ያመጡለትን የወርቅ ጫማ ወስደው ሌባ ወስዶበት አገኘች። ሄጄም ላላገኝ የልጄንም ጫማ አስወሰድኩ ብላ ምርር ብላ አልቅሳ እንባዋ በፊቱ ወርዷልና ወረደ ዲበ ገጸ ፍቁር ወልድኪ አለ። መለኮት እጓላ ሶበ ጸምአ ከመ ደቂቅ ዘይሰፍሮ በሕፍኑ ለማየ ባሕር ዕሙቅ በከየት ወትቤ ማርያም ማዕነቅ እምሰብአ ሀገር አልቦ ዘየአምራ ለሕዝቅ ሰአልክዎሙ ማየ ይውሀቡኒ በሕቅ ወአህጐልኩ ለወልድየ አሣእኖ ዘወርቅ እንዲል ጌታም ለቅሶዋን አይቶ ሰምቶ ድንጋዩን ባርኮ ከእግሯ ስር ውሃ አፍልቆ መግቧታል። ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ ወእምኔሁ ለጽምአ ትስተይ አመራ፣ ወእምኔሁ ለጽምአ ትስተይ አመራ ከመ ኢይስተይዋ ሰብአ ሀገር ለይእቲ ማይ አምረራ ወለዕሩቃን። ከዚያም ወጥተው ሲሄዱ ከትዕማር ቤት ልመና ገብተዋል። ትዕማርም በመስኮት እመቤታችንን አዝልቃ አይታ አንቺ እመቤት ከየት ነው የመጣሽው አለቻት። አነ ፈላሲት እምብሔረ ይሁዳ አለቻት። ደረቅ ኃይለኛ ብትሆኝ ነው እንጂ እንዳንቺ ያለ መልከ መልካም ከአምስት ከስድስት መጋረጃ ይወጣ ነበር አለቻት። እህቴ ይህን ዓለም የጀመረ እንጂ የጨረሰ የለም፣ እሆን ይሆናል አለቻት። ዮሴፍም ለእመ አልቦ ይውህብዎ ወለእመ አልቦ ይፌንውዎ በሰላም፣ ለለማኝ ካለ ይሰጡታል፣ ካሌለ ካለበት ያድርስ ብለው በሰላም ይሸኙታል እንጂ እንዲህ አለ እንደ ሰይፍ እንደ ፍላጻ ልብ የሚከፋፍል ንግግር ምን ያናግርሻል አላት። ቡክታ ኮቲባ የምትባል ወደል ባሪያ ነበረቻት። ደርቡን እያነዋወፀች ወርዳ ይህ አረጋዊ እመቤቴን ይናገራል ብላ በዮሴፍ ቃታ በጥፊ ቃታ ጌታን ከእመቤታችን ተቀብላ ከመሬት ጣለችው። ጌታም ትዕግስት ልማዱ ነውና ዝም ብሎ ሲያለቅስ እመቤታችን አነሳዋለሁ ብላ ስትሄድ ተይው ኅድጊዮ ያርኢ ኃይሎ፣ የእኛ ቤት ትዕግስት እስከ መቼ? ተይው አምላክነቱን ይግለጥ አላት። ጌታም ዮሴፍን ኦ ዮሴፍ ምንተ ተአምር በዘዚአየ ግብር ብሎ ገስጾታል። ከዚያ ትዕማንን ከነ ገረዷ ምድር ተከፍቶ ውጧታል። ቤተሰቦቿንም ከዚያው ጦጣ ዝንጀሮ አድርጓቸው የገዛ ውሾቻቸው እያስወጡ ሰደዋቸዋል። ጩኸቱን ሰምተው የመጡ ከሀገር ከመንደር የመጡትንም ግብረ አበርነታቸውን አውቆ ከነሱ ደርቧቸዋል። ከነሱ ደርቧቸዋል። እንዲህ አድርገው ከዚያ ቤት መንፈቅ ተቀመጡ። መልአኩ መጥቶ ተድላ ሥጋ በዛችሁ፣ ተነሱ፣ ውጡ፣ ሂዱ አላቸው። እመቤታችን ልጄን ይገሉብኝ፣ ወጥተው ሲሄዱ እመቤታችን ልጄን ይገሉብኛል ብላ በረሃ በረሃውን እንሂድ አለችው። ዮሴፍ ለልመና ይመቸኝ ሲል ደጋ ደጋውን እንሂድ አለ። ዮሴፍ ቅዱስ ሚካኤልና ቅዱስ ገብርኤል አይለዩአትም ነበር። እናንተ ምንስ ቢሆን እመቤት አይደለችም እሷ እንዳለች አትሆንም ብለውት በረሃ በረሃውን ሲሄዱ ፈያታዊ ዘጸጋምና ፈያታዊ ዘየማን 6 ቀን ሲፈልጓቸው ሰንብተው በሰባተኛው ቀን አግኝተዋቸዋል። ላታመልጡን ይህን ያክል አደከማችሁን ብለው ሰብአ ሰገል ያመጡለትን ስረወጽ ቀሚስ ቀምተዋቸው ሄደው ጥቂት ፈቀቅ ብለው ሲያወሩ እመቤታችን አይታ ወንበዴ ቀማኛ አዩኝ አላዩኝ ብሎ ቀምቶ ይሄዳል እንጂ ቆሞ ይማከራልን? ልጄን ሊገሉብኝ ነው ብላ ምርር ብላ አልቅሳ እንባዋ በፊቱ ወርዷልና ወረደ ዲበ ገጸ ፍቁር ወልድኪ አለ። ቆመውም ሲማከሩ ፈያታዊ ዘየማን እነዚህ ሰዎች ከቤተ መንግስት ሰዎች መሰሉ፣ ብላቴናውን ከደቂቀ ነቢያት ወገን ይመስላል፣ እንመልስላቸው፣ አሳዘኑኝ አለ። ዛሬ ደርሰህ ከሕፃንነቴ ጀምረህ መቀማት ያስተማርከኝ አንተ ዛሬ ደርሰህ እንዲህ ያለውን እራይ ከየት አገኘኸው? በዚያውም ላይ ብዙ ገንዘብ ያወጣልኛል፣ አልመልስም አለው። ከቤተልሔም እስከዚህ የቀማነው በአንተ ይቆጠር፣ ይህ በእኔ ይቆጠር አለው ብሎ ያንን ተቀብሎ ወስዶ ሰጥቷቸው ጌታን ከእመቤታችን ተቀብሎ ታቅፎ ሲሸኛቸው ሰይፉን እየተደገፈ ሲሄድ ሰይፉ ብጥልጥል ብላ ወደቀችበት። እኔ አእምሮ ለብዎ አድርጌ መልካም ባደርግልህ ሰይፈን ትሰብርብኝ አለው። አዘንክን አለው። አዎ አለው። ሰብስበህ አምጣ ብሎ ሰብስቦ አምጥቶ ቢሰጠው እንደነበረ አድርጎ ሰጥቶታል። ከዚያ ተመልሶ ሲሄድ አንተ ትቀድሞ ለአዳም በዊአ ውስተ ገነት አለው። ፈያታዊ ዘጸጋም ምን አለህ አለው። አንተ አዳምን ቀድመህ ገነት ትገባለህ አለኝ አለው። እውነትህን ነው፣ አንተ ከደቂቀ እውነትህን ነው። ከደቂቀ ነቢያት ወገን ቢሆን ነው አንተን ደም አፍሳሹን ቀማኛውን ነፍሰ ገዳዩን አዳምን ቀድመህ ገነት ትገባለህ ማለትህ ብሎ ዘብቶበታል። ከዚያ ጌታን የታቀፈበት ልብስ ወስዶ ነበርና ቢያጥበው ሰፈፈ። ያንን ወስዶ ቢሸጠው 300 ወቄት አውጥቶለታል። ማርያም እንተ እፍረትም በ300 ዲናር ገዝታ አምጥታ ጌታን የቀባችው ሽቶ ይህ ነው። ይህ አራቱ ነው። አምስተኛ ጌታ በተሰቀለ ጊዜ ዮሐንስ ወልደ ነጎድጓድ ምንስ ቢሆን የልጇን ሞት ሳታይ ትቀራለች ብሎ ሄዶ ነግሯት ይዟት መጥቶ በመስቀሉ አንጻር ቆማ እመቤታችን ከፀሐይ ሰባት እጅ ያበራ የነበረ መልኩ በደም ተነክሮ አልሎ አይታ ደንግጣ የኋሊት ወድቃ እንባዋ በፊቱ ምርር ብላ አልቅሳ እንባዋ በፊቱ ወድቋልና ወረደ ዲበ ገጸ ፍቁር ወልድኪ አለ።
አዘክሪ ድንግል ረሃበ ወጽምአ።
ከእርሱ ጋር የተራብሽውን መራብ የተጠማሽውን መጠማት እያሰብሽ እያሳሰብሽ አማ።
ምንዳቤ ወሐዘነ።
ከእርሱ ጋር የደረሰብሽን ጸዋትወ መከራ እያሰብሽ እያሳሰብሽ አማ።
ወኵሎ ዐጸባ ዘበጽሐኪ ምስሌሁ።
ከእርሱ ጋር የደረሰብሽን ጭንቅ ጭንቅ መከራ እያሰብሽ እያሳሰብሽ አማ።
አዘክሪ ሣህለ ወአኮ ተሀጕሎ።
መዓትን ጥፋትን ያይደለ ይቅርታን አሳስቢ።
አዘክሪ ምሕረተ ወአኮ መዓተ።
መዓትን ያይደለ ምሕረትን አሳስቢ።
አዘክሪ ለኃጥኣን ወአኮ ለጻድቃን።
ለጻድቃን ያይደለ ለኃጥአን አሳስቢ። አንድም ኃጥአን ጻድቃን ነን ለሚሉት ያይደለ ኃጥአን ነን ለምንል አሳስቢ። እመቤታችን ጻድቃንን ከሃይማኖታቸው ከምግባራቸው የተነሳ ይምራቸዋል፣ ይቅር ይላቸዋል። ኃጥአንን ከምን የተነሳ በምን ምክንያት ይምራቸዋል እያለች ከጻድቃን ይልቅ ለኃጥአን ታማልዳለች፣ ታሳስባለችና። ለእመ መሐርከነ ውእተ አሚረ እስመ ለነ ለኃጥአን ለእመ መሐርከነ ውእተ አሚረ ትሰመይ መሐሬ ወለጻድቃንሰ ምግባሮሙ ትሜህሮሙ ወትዔስዮሙ በከመ ጽድቆሙ እንዲል።
አዘክሪ ለርሱሓን ወአኮ ለንጹሓን።
ንጹሐን ነን ለሚሉ ያይደለ ርሱሓን ነን ለሚሉ አሳስቢ።
ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሁንም አብ ወልድ መንፈስ ቅዱስን እናመስግነው። ንሰብሖ ብሎ የአንድነት አብ ወልድ መንፈስ ቅዱስ ብሎ የሦስትነት ነገር ተናገረ።
ይህ አሜን።
ይበሉህ። በእውነት ያለ ሐሰት።
አንብሮ እድ።
ቄሱ እጁን በታቦቱ ላይ አድርጎ አስቀምጦ የሚጸልየው ጸሎት ይህ ነው። አንድም ቄሱ እጁን በታቦቱ ላይ አመሳቅሎ የሚጸልየው ጸሎት ይህ ነው።
ይካ።
የጸሎት ቄሱ በእጁን በታቦት ላይ ጭኖ መጸለዩ ጥንቱን ታቦት መክበሩ አካለ እግዚአብሔር መሆኑ ሊጸልዩበት ሊከብሩበት ነውና። አንድም በሚጸልዩ ጊዜ እጁን ከታቦቱ ላይ ጭኖ መጸለዩ ጌታ በዕርገት ሐዋርያትን በአንብሮተ እድ ሾሞ የማረጉ ምሳሌ ነው።
ይካ።
ይበል ካህን።
ነአኵቶ ለእግዚአብሔር በእንተ ኵሉ ጸጋ ዘወሀባ ለእሙ ወአሠልጠና በላዕለ ዛቲ ቅዳሴ።
ይችን ቅዳሴ ስለሰጣት እናመሰግነዋለን። አንድም በዚህች ቅዳሴ ለእመቤታችን ለቅድስት ድንግል ማርያም ይችን ቅዳሴ ስለሰጣት በዚህች ቅዳሴ እናመሰግነዋለን።
ወለነኒ ዘረሰየነ ድልዋነ ንንብብ በኂሩቱ ወንፈጽም በሥምረቱ ዘሎቱ
እኛንም ክብር የክብር ክብር የክብር ክብር የሚገባው እርሱ በይቅርታው በቸርነቱ ጀምረን በይቅርታው በቸርነቱ እንድንፈጽም ስላደረገን እናመሰግነዋለን። እናመስግነው።
ወውእቱ ጠቢብ ለዓለመ ዓለም።
ለዘላለሙ ጥበበኛ የሚሆን። ወውእቱ ጠቢብ አለ። በጥንተ ፍጥረት ዲያብሎስ በሥጋ ከይሲ ተሰውሮ አዳምን ድል ቢነሳው እርሱም በሥጋ ብእሲ ተሰውሮ አዳምን አድኖታልና። በከመ ኮነ ሰይጣን በጕሕሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አንድም አሕዛብ እንጨት ጠርበው ድንጋይ አለዝበው ጣዖት ቢያመልኩ ግዙፍ አምላክ ከሻችሁ ልገለጽላችሁ ብሎ ሰው ሆኗልና። እስመ አሕዛብ አፍቀሩ አርአያ ወአምሳለ ዘጸረብዎ እምአእባን ወዕፀው ዘጸረብዎ ጸረብት እንዲል ወገብርዎም ይላል። ወገብርዎም ይላል። ወበእንተዝ ኮነ አርአያ ክርስቶስ እንዲል።
አሜን።
በእውነት ያለ ሐሰት።
ይካ።
ይበል ካህን።
ወረከብኩ በውስቴታ ጽሑፈ ዘይብል ዘንተ ቅዳሴ ዘይቄድስ ካህን አኮ ማርያም ዘይቄድስ አላ ለሊሁ ይትቄደስ ወኵሎሙ እለ ሰምዕዎ ይትቄደሱ እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር።
እመቤታችንስ ዘወትር በሰማይ በምድር የተመሰገነች ናት ብሎ ይችን ቅዳሴ የሚቀድስ ካህን የሚሰሙትም ሕዝቡ ራሳቸው ይቀደሳሉ ይከብራሉ እንጂ ማርያምን እቀድሳለሁ አከብራለሁ አይበል የሚል ጽሑፍ አገኘሁ።
በረከተ ጸሎታ ውኩፍ ወሀብተ ረድኤታ ትሩፍ ወምሕረተ ፍቁር ወልዳ ምልእተ አጽናፍ የሀሉ ምስሌነ ለዓለመ ዓለም።
የበረከተ ጸሎታ የጸሎቷ ልመና ወሀብተ ረድኤታ ረድኤቷ አይለየን ይደርብንና የልጇ ቸርነት ይቅርታ በሁላችን ይሁንልንና የእመቤታችን የቅድስት ድንግል ማርያም ምስጋናዋ ቅዳሴዋ ደረሰ፣ ተፈጸመ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ አምላካችን ለስም አጠራሩ ክብርና ምስጋና ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።